የጂንካ አጠቃላይ ሆስፒታል ስራ አስኪያጅ አቶ ታጋይ ሳሂሎ እንዳሉት፣ ሆስፒታሉ ለበርካታ ዓመታት በሕክምና ማሽን እጦት የተሟላ አገልግሎት ለመስጠት ሲቸገር እንደነበር አስታውሰው፣ ይህንንም ችግር ለመፍታት የሁሉም ባለድርሻ አካላት ትብብር እንደሚያስፈልግ በማመን ንቅናቄ እየተካሄደ እንዳለ ተናግረዋል።
በአጠቃላይ ከ10 ሚሊዮን በላይ የሚገመት ብር ለመስጠት ቃል የተገባበት እለት ነበረ። በ cash በእለቱ የሰጡ አሉ። በርካቶቹ ደግሞ ቃል ገብተው የሄዱበትን ሁኔታ ተመልክተናል። ይሄ ማሽን አስፈላጊ ሆኖ በ refer በአንድም በሌላም ሁላችንም ስለምንንገላታበት ይህን ችግር ለመፍታት አብረን መተባበርና መያያዝ ከቻልን መቅረፍ እንችላለን ብለን ስለተነሳን ከጎናችን እንድትቆሙ፣ አብራችሁ እንድትሰሩ ጥሪዬን አስተላልፋለሁ።
ከ1,500,000 በላይ ህዝቦችን እያገለገለ የሚገኘው የጂንካ አጠቃላይ ሆስፒታል በ CT scan፣ MRI እና የዳያሊሲስ ማሽን አለመኖር ምክንያት በርካታ ሰዎች ለከፍተኛ ችግር መዳረጋቸውን ገልጸው፣ በገቢ ማሰባሰብ የተሳተፉ አጎራባች ዞኖችና የግል ባለሀብቶች ስለ ድጋፋቸው አመስግነዋል። ከአጎራባች ዞኖች መካከል የአሌ ዞን ዋና አስተዳደር አቶ ማጊሴ ጉያሎና የባስኬቶ ዞን የመንግስት ዋና ተጠሪ ወይዘሮ ወይኒቱ መልኩ የጂንካ አጠቃላይ ሆስፒታል የሁላችንም ድጋፍ እንደሚሻ ተናግረው፣ ድጋፉንም አጠናክረው እንደሚቀጥሉም ገልጸዋል።
አጠቃላይ የማሽኖቹ ሙሉ ግዢ ተፈጽሞ እስከሚያልቅ ድረስ ከዞኑ ህዝብ ጋር እኛም ከጎኑ ሆነን አስፈላጊ ድጋፎች በሀሳብም በተለያየ ሁኔታ ድጋፍ እናደርጋለን።
ለሁሉም የህብረተሰብ ክፍል አገልግሎት የሚሰጥ ስለሆነ ይሄ ሆስፒታል በግብአት እንዲሟላ የበኩላችንን ድጋፍ ያው በየጊዜው በሚደረገው ሁኔታ ውስጥ የሚቀጥል ይሆናል።
ዕለቱን አስመልክቶ ንግግር ያደረጉት የአሪ ዞን ዋና አስተዳደር አቶ አብርሃም አታና የአሪ ዞን የመንግስት ዋና ተጠሪ አቶ ጉራል ቂዥማልቅ መልእክት አስተላልፈዋል።
አሁንም ማህበረሰባችንን በተለያየ አጋጣሚ ገቢ የማሰባሰብ ሁኔታው የሚቀጥል ስለሆነ ሁሉም ሰው እዚህ የዚህ ሆስፒታል ጉዳይ፣ የሕክምና ጉዳይ፣ የእናቶች ጉዳይ ያገባኛል የሚል ሁሉም እንዲሳተፍ በዚህ አጋጣሚ ጥሪዬን አቀርባለሁ።
በዚህ ቦታ ላይ በጣም በርካታ የወረዳዎች፣ የዞኖችና የከተማችን ነዋሪዎች ተጋብዘዋል። በዚሁ መሰረት ዛሬ ከሚሰበሰቡት ገቢዎች አንዱ ይሆናል። ሌሎች ፕሮግራሞችም ቀጣይ ይቀጥላሉ። የማሽኑ ዋጋ እስኪሞላ ድረስ የንቅናቄ መድረኩ ይቀጥላል።
ታክመው መዳን የሚችሉ ሰዎች ሕይወታቸውን እንዳያጡ የግል ባለሀብቶችና አጎራባች ዞኖች አመራሮች የበኩላቸውን ኃላፊነት እንደሚወጡም ቃል ገብተዋል ሲል የዘገበው የአሪ ዞን መንግስት ኮሚኒኬሽን መምሪያ ነው።